አንድ ታሪክ ልንገራችሁ። አንድ አበባ ነበረች፣ ግንድ ላይ ነበረችና የሆነ ጊዜ ላይ ወደ ታች ዝቅ ብላ ወደ መሬት ስትመለከት በጣም ብዙ የረገፉ አበባዎችን ትመለከታለች። ከዛ እነዛን አበባዎች ካየች በኋላ እሷም እንደነሱ ነፃ መሆን ፈለገች። እነሱ በንፋስ ኃይል ተይዘው ተፈለጉ ወደዛን ወደዚህ ይላሉ። እሷ ግን እዛ ግንድ ላይ እንዳለች ነበረ የተቀመጠችውና መዝናናት ፈልጋ ራሷን ከዛ ግንድ ላይ በንፋሱ አማካኝነት ወርውራ እነዛ አበቦች የወደቁት አበቦች ወዳሉበት ወደ መሬቱ ራሷን ወረወረች። የአጋጣሚ ጉዳይ ሆኖ ጊዜው ክረምት ነበረ እና ራሷን ከወረወረች በኋላ የተወሰኑ ደቂቃዎች ከነሱ ጋር አብራ ጊዜ ማሳለፍ ጀመረች። በቃ በንፋስ ኃይል ወዲያ ወዲህ እያለች አፈሩ ከውሃው ዝናቡ የሚዘንበው ዝናብ አለና ከአፈሩ ጋር ተደባልቆ የሚወጣው ጠረን በራሱ ያስደስታት ጀመረ። ከዛ ከተወሰኑ ቀናቶች በኋላ ዝናብ ይዘንባል እላያቸው ላይ በጣም ደስ የሚል ነገር አለው። ግን ሳታስበው የሆነ የመድረቅ አይነት ስሜት ተሰማት። የሆነ ቶሎ ቶሎ ይጠማት ጀመረ። ቶሎ ቶሎ ይርባት ጀመረ። ዝናብ ይዘንባል፣ ከውጪም አፈር ታገኛለች፣ ግን ደግሞ የድካም ስሜት ይሰማት ጀመር እና ምንድነው case ኡ እያለች አልገባትም ነበር፣ አልተረዳችም ነበር። ዝናብ አገኛለሁ እንደገና አፈርም አገኛለሁ፣ ምንድነው እንደዚህ እየደከመኝ ያለው ብላ ለራሷ ትጠይቃለች። ይህን ጥያቄ እየጠየቀች በነበረችበት time ላይ አንድ ነገር ተፈጠረ። ሳታስበው መልኳ መቀየር ጀመረ። በጣም የምታምር የነበረች አበባ መጠውለግ አይነት ስሜት ይመጣባት ጀመር እና መልኳ መቀየር ጀመረ። Even if ጠረኗ ሁሉ ሌሎችን እንስሶችን ሁሉ ሳይቀር ነፍሳቶችን ሁሉ ሳይቀር ይጠራ የነበረ ጠረን የሆነ time ላይ መጥፋት ጀመረ። እየደበዘዘ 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 መጣ እና ምንድነው ምክንያቱ ብላ አጠገቧ የወዳደቁ አንዳንድ ቅጠሎችን መጠየቅ ጀመረች። እና እኔ የምላችሁ ምንድነው የተፈጠረው? ምን ሆኜ ነው? የድካም ስሜት ይሰማኛል፣ መልኬም እየተቀየረ ነው። ትላንትና በጣም ነበረ የሚያበራው መልኬ፣ አሁን ግን ተቀየረብኝ ብላ ትነግራቸዋለች። እና እነሱ አንድ ነገር ብለው ነገሯት። አንቺ እኮ ያልተረዳሽው ነገር አለ አሏት። ምንድነው ያልተረዳሁት ብላ ስትጠይቃቸው እኛ እኮ አንደኛችንን ስለወደቅን በቃ ተስፋ ቆርጠን ነው እስከምንቆይባት የእድሜ ጊዜ እየቆየን ያለ ነው እንጂ እኛማ ከሞትን ቆየን። አንቺ እኮ በህይወት የምትኖር የነበረው እኛ ጋር መተሽ መጫወት የጀመርሽ ጊዜ ወይ ደግሞ ከኛ ጋር መተሽ መዝናናት ያማረሽ ቀን ሳይሆን ከዛ ሊያሰነብትሽ ከሚችለው ከግንዱ የወረድሽለት ነበር፣ የተለያየሽለት ነበር አላት እና ደነገጠች እና ተስፋዬ መሞት ነው ማለት ነው ብላ ለራሷ ነገረችው። እነሱም እንደዚህ አሏት፣ እንደዛ ባይሆን ደስ ይለን ነበረ፣ ግን ከግንዱ እስከተለየሽ ድረስ ከመሞት ውጪና ከመድረቅ ውጪ ምንም አማራጭ የለሽም ብለው ቁርጡን ነገሯት እላችኋለሁ። ልጠይቃችሁ፣ ምንድነው የደከመክ? ምንድነው የደከመሽ? ምንድነው መልክሽን የቀየረው? ትንሿ እህቴ ምንድነው የትላንትና ጥንካሬሽን የትላንትና ፈገግታሽን የወሰደው ምንድነው? የትላንትና ጥንካሬክን የወሰደው ምንድነው ወንድሜ? ትላንትና ታማኝ የነበርክ ሰው፣ ትላንትና ታማኝ የነበርሽ፣ ትላንትና ትስቅ ትጫወት የነበርከው፣ ትላንትና ትስቂ ትጫወች የነበርሽው ዛሬ ምንድነው ደስታሽን የወሰደው? ዛሬ ምንድነው ሳቅህን የወሰደው? አብዛኞቻችሁ አልገባችሁም። አንዳንድ ጉዳዮች ለጊዜው የሚሰጣችሁ ደስታ የሚመስላችሁ ነገር ነጋችሁን እየገደለው እንደሆነ አልተረዳችሁትም። ስለምን እያወራው እንደሆነ ግልጽ ነው። በተለይ እድሜያችሁ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28 ድረስ ያላችሁ ወጣት ወንድሞቼ እናቶቼ ምን ውስጥ እንዳላችሁ ታውቃላችሁ። እኔ አመጣጤ ልወቅሳችሁ አይደለም፣ ግን ነጋችሁ ያስጨንቀኛል። እባካችሁ እባካችሁ ከህይወት መንገድ አትውጡ። አንዳንዶቻችሁ ርቃችኋል፣ ሄዳችኋል። ያለ አንዳንድ ጉዳዮች ሰውነታችሁ አይሰራም። ያለ አንዳንድ ነገሮች ሰውነታችሁ አይንቀሳቀስም። አንዳንዶቻችሁ ሌሊቶቻችሁ በእንባ የተሞላ ነው። አንዳንዶቻችሁ ህይወታችሁ ተስፋ በመቁረጥ የተሞላ ነው። ግዴታ እኮ አይደለም ህይወትህን ማበላሸት። ግዴታ እኮ አይደለም ህይወትሽን ማበላሸት። ግዴታ አይደለም። አውቃለሁ አንዳንዶቻችሁ ከብዷችሁ ነው። አንዳንዶቻችሁ አቅቷችሁ ነው።
አሁን እንደዚህ ብዬ በግልጽ መናገር እችላለሁ፣ ግን እናንተ ትረዱኛላችሁ። አልደከመህም? አልደከመሽም? ማልቀስ ማልቀስ፣ ማዘን፣ ተስፋ መቁረጥ፣ depression ውስጥ መግባት፣ የትላንትና ልምምዶች ውስጥ መሰንበት፣ መቆየት፣ ወቀሳ፣ ተስፋ መቁረጥ፣ ራስን ማጥፋት መፈለግ። ለምን? ምነው ያኔ ተው ስላችሁ በተዋችሁ። አንዳንዶቻችሁ እኮ ተው ተብላችኋል አይደል? እናት፣ አባት፣ እህት፣ ወንድም፣ አጎት፣ አክስት፣ ዘመድ ምናምን የሰፈር ሰው መክሯችኋል እኮ፣ ተይ ተው ተብለሃል እኮ፣ ተብለሻል እኮ። አንዳንዶቻችሁ እርድና መሰላችሁ አይደል? አንዳንድ ጉዳዮች እርድና መሰሏችሁ። በቃ እናንተ አዋቂ ናችሁ። ያለፈ ሰው ሲነግራችሁ አንድ በጣም የምወደው ሰው እንደዚህ ያለ፣ ሮጣችሁም የትም አትደርሱም፣ ቆማችሁም አትዘገዩም አለ። አዲስ ነገር የለም እኮ በዚህ ምድር ላይ። ምን ነበር ያጓጓችሁ? አጓጉቷችሁ የሄዳችሁበት ነገር አልጎዳችሁም? አልጎዳሽም? አልጎዳህም? ወንድሜ፣ ትንሿ እህቴ አልጎዳችሁም? አይበቃም? መወሰን የለባችሁም? መወሰን የለብህም? ይሄ አሁን የምትሄድበት መንገድ፣ አሁን የምትጓዥበት መንገድ ነገሽን አያበላሸውም? ነገህን የምን ነገ አሁን ራሱ አልተበላሸም? ጠረንሽ አልተቀየረም? መልክሽ አልተቀየረም? ንግግርሽ አልተቀየረም? Confidence ሽን አላጣሽም? ንግግርህ አልተቀየረም? በሰው ዘንድ ያለህ ተአማኒነት አልቀነሰም? መሸማቀቅ አልጀመርክም? አንገትህን መድፋት አልጀመርክም? ከሰዎች ጋር መቀላቀል የሚባለውን ነገር መፍራት አልጀመርክም? መፍራት አልጀመርሽም? እና ምን ነው ብትተው፣ ምን ነው ብትተይ? ልርዳህ፣ ልርዳሽ። ምንድን ነው የከበዳችሁ? እኔን አናግሩኝ፣ እኔ እረዳችኋለሁ። ከሱ በታች እኔ እረዳችኋለሁ። የከበዳችሁ፣ ተስፋ እየቆረጣችሁ ያላችሁ፣ እያዘናችሁ ያላችሁ ኑ፣ ይበቃል። እባካችሁ ነገሽ ይስተካከል። ህይወት አንዴ ነች። አንዴ ለምኖረው ህይወት ፈታ ብዬ ነው የምኖረው እያላችሁ እየተፍታታችሁ ያላችሁ ተው ተው። ህይወት ትፈታታችኋለች የሆነ ሰዓት። እኔ ጋር ይረዳኛል። ቢያንስ የወንድምነቴን አወራችኋለሁ። ብዙ ነገሮች ባወራችሁ ደስ ይለኛል፣ ግን ይበቃል። ለቅሶ ይበቃል። ሐዘን ይበቃል። ተስፋ መቁረጥ ይበቃል። በማትፈልጉት የህይወት መስመር መመላለስ ይበቃል። ይበቃል። ኑ እኔ አግዛችኋለሁ። Description ላይ ከታች እዚች ጋር username ኤን አስቀምጥላችኋለሁ። የቴሌግራም ፍሬ ወንድሜ እያላችሁ ነው። የዛ ሰዓት አወራችኋለሁ። ወዳችኋለሁ። መልካም ጊዜ።